አንደኛ ፊቴን ያጠራልኝ ይሄ ነው እላችኋለሁ። Cacao butter ተጠቀሙና ሞክሩት፣ እዩት። ለፊትም ለእጅም ለሰውነትም በጣም አሪፍ ነው። ግን ተከታትላችሁ ውጤቱን ለማወቅ ግዴታ ተከታትላችሁ ወር ወር የሚሆን ተከታትላችሁ መጠቀም አለባችሁ። ከዛ በኋላ ውጤት ታዩታላችሁ። ግዴታ ፊታችሁ እስከሚበላሽ መጠበቅ የለባችሁ። ፊታችሁን ለመንከባከብና እንደዚሁ ሳይበላሽ እንክብካቤ ያስፈልገዋል። አተር ክክ ወጥ ለምሳችን እንደዚህ ደርሷል። በነገራችን ላይ ማለት ነው ላጤ ሴቶች ራሳችሁን መንከባከብ ምንም ለስራ እንደምንም እንደምንም በቃ በላጤነታችሁ ብዙ ነገር ማድረግ ትችላላችሁ። አሰላሙ አለይኩም ውድና የተከበራችሁ የሳዲ ብቻ ቲዩብ ቤተሰቦች፣ የሳዲና አሊናው ጨዋጫ ላይ ላውጣ የሳዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ የሆነ ቪዲዮ እስቲ ላሳያችሁ። ብዙ ጊዜ ትጠይቁኛላችሁ። በተለይ እያድን ከወደድኩኝ በኋላ እንደው ፊትሽ ጥርት ብሏል፣ የፊትሽ መጥራት ምክንያት ምንድን ነው ምናምን ብዙዎቻችሁ ትጠይቁኛላችሁ። ዋናው የፊቴ መጥራት ምክንያት አሳያችኋለሁ። ግን አሁን ማሳያችሁ መጨረሻ ላይ ነው ማሳያችሁ የፊቴን የጠራበት በምን እንደሆነ። እናንተም ተጠቀሙት። ሁሌ ቀን በቀን ከተጠቀማችሁ ለውጥ ታገኙበታላችሁ። ግን አሁን ማሳያችሁ እንዴት እንደምንከባከብ ነው። ምክንያቱም የፊቴን የምቀባውን ነገር ማታ ማታ ስለሆነ የምቀባው ቀን ቀን አልቀባም። ሌላ ይሄ ፊቴን ጥርት ያደረገልኝ ሌላውን ነገር ማለት ነው። ግን የምቀባው እኔ አብዛኛው ጊዜ እዚህ ጋር እርድ ነው የማሳያችሁ። እርድ ነው። እርድ በማርም ከተመቻችሁ በእርጎም በብዙ ነገር መጠቀም ትችላላችሁ። ግን እኔ እርድ በማር ብዙም አይመቸኝም ለፊቴ። ያው ለሚመቸው ሰው መጠቀም ይችላል። ፊቴን እርድ እቀባለሁ። እርድ እንግዲህ አሪፍ ነው። እርድ ግን ቀን ቀን ማለት ነው አብዛኛው ጊዜ እርድ መቀባት ጥሩ ነው። ከእርዱ ባሻገር ደግሞ ሌላ የሚመቻችሁን ነገር እንደዚህ ተፈጥሯዊ የሆነ ነገር ቀስል፣ እርድ ቀስልም አሪፍ ነው በነገራችን ላይ። ሌላው ነገር ደግሞ ያው ወይባም ፊት ያጠራል፣ ሰውነት ያጠራል፣ አሪፍ ነው። ከዛ ባሻገር ግን እኔ በጣም በቃ ለፊቴ ጠቀመኝና አጠራልኝ የምለው ነገር ጠብቁኝ፣ እሱን አሳያችኋለሁኝ። ክሬም ነው። ምን አይነት ክሬም እንደሆነ አሳያችኋለሁኝ። ሁላችሁም ትጠቀሙታላችሁ። ከወደዳችሁት ለውጥ ካመጣላችሁ መጠቀም ትችላላችሁ። እሱን አሳያችኋለሁ። ግን አሁን ክሬሙን የምቀባው የማታ የማታ ክሬም ስለሆነ ማታ ማታ ነው። ይህን ግን እርድ ምናምን ደግሞ ፊታችሁን እንግዲህ ለመንከባከብ መቀባት ትችላላችሁ። አብዛኞቻችሁ ያው በስራም በምንም ድክም ስትሉ በተለይ አረብ ሀገር፣ እኔ ግን አረብ ሀገር ሆኜ እርድ ምናምን ቀባ ነበረ። ቀን ቀን ስራ ቆይታችሁ ማታ ማታ ላይ ራሳችሁን ፊታችሁን ያው መንከባከብ አለባችሁ። ግዴታ ፊታችሁ እስከሚበላሽ መጠበቅ የለባችሁ። ፊታችሁን ለመንከባከብ እና እንደዚሁ ሳይበላሽ እንክብካቤ ያስፈልገዋል። እዚህ ተቀብቼ ወደ ምሳ ሰራት አገባለሁ። ቤት ቤት ሲሆን ነው በነገራችን ላይ ምሳ ሰራለሁ እያስቤ ዛሬ እንደምታዩት ከታትፌ ከታትፌ መጥቻለሁ። በየአይነቱ ነው የምሰራው፣ ስጋ ምናምን የለም። በየአይነቱ ሰርተን እንግዲህ ጤናማ የሆነ ምግብ እንበላለን። ፊታችሁ እንደዚህ ተቀብታችሁ በተለይ እቤት ቤት ስትውሉ ምግባችሁን እስከምትሰራሩ ምን እስከምትሉ፣ ያው ዛሬ ቤት ነው የዋልኩት። በነገራችን ላይ ቤት ስለዋልኩኝ ይሄን የሰራሁላችሁ። ቤት ስትውሉ ምግብ እስከምትሰሩ ምን እስከምትሉ ድረስ ያው ፊታችሁ እንደዚህ ተቀብታችሁ ፊታችሁ moisturize ያደርግላችኋል እስከዛ ድረስ። አሪፍ ደግሞ የአተር ወጥ አሰራር ነው ማሳያችሁ በነገራችን ላይ ማለት ነው። አተር ወጥ አሰራር እኔ እንዴት እንደምሰራና እንዴት ቆንጆ አተር እንደምሰራ አሳያችኋለሁ። ወደ ፊቴ ስመለስላችሁ ደግሞ የፊቴ ነገር ሳወራችሁ ፊት መንከባከብ ግዴታ እስከሚበላሽ መጠበቅ የለባችሁም ብያችኋለሁ። ፊታችሁን ለመንከባከብ ግዴታ ፊታችሁ ላይ ማዲያት መውጣት ወይም ነጠብጣብ ነገር መውጣት ምናምን አይጠበቅበትም። እኔ በነገራችን ላይ በፊት ላይ በጣም ነጠብጣብ ነገር ፊቴ ላይ ይወጣ ነበር። ፀጉሬን ቅባት ሁሉ ስቀባ እዚህ ላይ ችፍ ይልብኝ ነበረ እና እሱ ክሬም ግን አሁን የምላችሁ ክሬም እሱን ነገር በደንብ አስፍቶልኛል። ፊቴ ላይ ችፍታ ምናምን የለም። አሁን አረብ ሀገር ሄዳችሁ ልጆች አላችሁ፣ አረብ ሀገር ሄዳችኋል። አረብ ሀገር ማሻአላ አሁን ውጭ ላይ የምትሰሩ ልጆች 2000 ሪያል፣ 1800ም 1500ም ይከፈላችኋል። በሪያል እኔ በማውቀው በሪያል ላውራና ማለት ነው። ቤተሰብም የሻይ የቡና መጠጫ ልትሰጡ ትችላላችሁ። ግን ብራችሁን አጠራቅማችሁ ይዛችሁ በጣም ብዙ ነገር መስራት ትችላላችሁ። አሁን ማሻአላ ተባረካላ ምንዛሬው ጨምሯል። እኔ በጣም የገረመኝ ዘሪቱ ባለፈው 3 ወር ከ15 ቀን ነው 4 ወር ሆነኛለች እና ደሞዜ እንዲልኩልኝ ነው ብላ እሺ እኔ ላኩልሽ ብለናት ብሯን አጠራቅማ ሐዋላ ምናምን ስንጠይቅ።
3 ወር ነው እና ስልክም ገዝታለች። በ3 ወር ከ15 ቀን ነበረ። በ15 ቀኑ ብር ስልክ ገዝታበታለች እና ብሩን ስናስበው ወደ 90,000 ምናምን ብር ሆነ በ3 ወር ውስጥ ማለት ነው። እንግዲህ ይህች ልጅ ጠለብ ቪዛን የሄደችው ደሞዟ 1000 ሪያል ነው፣ ግን በ3 ወር ውስጥ 90,000 ብር አላት። እና 90,000 ብር እያጠራቀመች አሁን ከምንም ነገር በተለይ ቪዛ የሆናችሁ ኮንትራት የምትሰሩ ልጆች እኮ ትልቅ እንትን ነው ያላችሁ። ምንም አይነት ነገር ለመግዛት ብዙም እንትን አትሉም። አሁን ውጭ ላይ ያሉ ሰዎች ቤት ኪራይ ይከፍላሉ፣ ምግብም ወጥተው ኢጃዛ ሲወጡ ብዙ ነገር ጥፋት አለው፣ ያጠፋሉ ብሩን። ግን ከምትሰሩት ብር ላይ የተወሰነውን ብትቆጥቡት በጣም ብዙ ነገር ማድረግ ትችላላችሁ። ቢያንስ አሁን ልክ በ3 ወር እንደዚህ እንደቆጠበችው 10 ወር፣ 10 ወር፣ አንድ አመት ብትቆጠብ የሆነ ነገር አድርጋ መግዛት ትችላለች። የሆነ ባዶ ቦታ እንኳን ካርታና ፕላን የሌለው ባዶ ቦታ ገዝታ አገሯ ላይ ማለት ነው የሆነ ነገር ሰርታ እንትን ማለት ትችላለች። እና ጓደኞቼ ብራችሁን የያዙ፣ ብር በጣም save አድርጉ። አረብ ሀገር እያለን በነገራችን ላይ አንድ ወር ሰርተን ቀጣይ ወር ስለምናገኘው አይመስለንም። ግን ጊዜው እየሄደ ጊዜው እየረዘመ በሄደ ቁጥር ብራችን እንትን እያለብን ይሄዳል እና ሁሉም ነገር እንደምታስቡት አይደለም። ሳሙና እንኳን በአቅሙ ማለት ነው፣ ላይፍ ቦይ ሳሙና እንኳን በአቅሙ 40 ብር ገብቷል። 40 ብር ማለት ነው። እኔ ኢትዮጵያ ስመጣ 12 ብር ነበረ። እኔ ኢትዮጵያ እንደመጣሁኝ ሰሞን 12 ብር ነበር። አሁን ግን 40 ብር ገብቷል። ሳሙና፣ የገላ ሳሙና ነው የምላችሁ። ትንሽ ሳሙና 2 ቀን ነው ገላችሁን የምታጠቡበት እና አስቸጋሪ ነው ኢትዮጵያ ያለው ህይወት። እንደምታስቡ ድሮ አስቀምጣችሁት እንዴት ናችሁ አይደለም። ሁሉም ነገር ከቀን ወደ ቀን እየተቀያየረ ነው የሚሄደው እና በትልቁ እናንተ ስደት ብላችሁ ወጥታችኋል። ብዙ ነገር ትታችሁ ኢትዮጵያ ቤተሰቦቻችሁንም ብዙ ነገር ትታችሁ ስደት ወጥታችኋል እና ብራችሁን save አድርጉ፣ ብር ያዙ። ብር በመጣ በሄደው ነገር ብር እየላካችሁ ንያ እያበዛችሁ ብራችሁን አታባክኑ። ምን መስያለሁ በደንብ እየጠራሁ ነው፣ treat እያደረኩ ነው ቆዳዬ እና ቆዳችሁን treat አድርጉ፣ ራሳችሁን ጠብቁ። ደግሞ ሌላው ትልቁ ነገር ራስን መጠበቅ በጣም ለሴት ልጅ፣ በተለይ ለሴት ልጅ ራሷን መጠበቅ አለባት። በነገራችን ላይ ማለት ነው ላጤ ሴቶች ራሳችሁን መንከባከብ ምንም እንደ ስራ እንደምን እንደምንም በቃ በላጤነታችሁ ብዙ ነገር ማድረግ ትችላላችሁ። ልጅ ሲኖራችሁ፣ ቤተሰብ ሲኖራችሁ፣ ባል ሲኖራችሁ busy ራሳችሁን busy ስለምትሆኑ ይሄ ደግሞ ትልቅ challenge አለው። ራስ ልጅ ወልዳ ቤተሰብ ይዛ ራሷን የምትንከባከብ ቤቷ እንደዚህ እንትን የምትል ሴት ትልቅ challenge አለው እና እሱ ደግሞ ከበድ ይላል። ይሄን ደግሞ ለፊትም አሪፍ ነው። ኪያር ቃጸና ዝጋት ብታደርገው ምናምን ካሮት፣ አተርክክ ወጥ በጣም ሳችን እንደዚህ ደርሷል። ከሰላችን እያያዝን ነው። ከዛ ትልቁና ዋነኛው ነገር ቡና። ቡና ካልተጠጣው ነገራችን ላይ አስቸጋሪ ነው። ቡናችንን እንጠጣለን። ከዛ የፊቴ ሚስጥር ያልኳችሁን ክሬም አሳያችኋለሁ ማለት ነው። እሱን ክሬም እንግዲህ ሁላችሁም ሞክሩት፣ ግን ትዕግስትና መከታተል ያስፈልገዋል። ክሬሙ እስከማሳያችሁ ድረስ እኔ ራሴ ጓጉቻለሁ፣ ምክንያቱም ስራ መጨረስ አለብኝ። እና እንደዚህ ጽድት ያለ ፊት እንዲኖራችሁ ፊታችሁን መንከባከብ አለባችሁ ማለት ነው። እና አሁን ወደ አልኳችሁ ክሬም ወስዳችኋለሁ። ክሬሙን እዩትና ተጠቀሙበት። ለሁላችሁም ጽድት ያለ ፊት እንዲኖራችሁ ክሬሙን በጣም ጠቅሞኛል። እናንተም ከጠቀማችሁ አሳያችኋለሁ። Let's go, let's go። እና ያልኳችሁ product ይሄ ነው። እንደምታዩት cacao butter ነው። Cacao butter በነገራችን ላይ የ face የእጅና የእንትን ብቻ አለ፣ የእጅና የ body የሰውነት ብቻ አለ። ይሄ ግን hand, face and body ነው የሚለው፣ ለሁሉም ለፊትም ይጠቅማል ለሁሉም። እና ይሄን cacao butter እስኪ እናንተ ተከታትላችሁ ወር ያክል ማለት ነው፣ ለወር ለአንድ ወር ተከታትላችሁ ማታ ማታ ሁሌ ፊታችሁን ታጥባችሁ ተቀብታችሁ ጠዋት ጠዋት ፊታችሁን በሳሙና ታጠቡ። ማታም ስትቀቡ በሳሙና ታጠቡና ተቀቡ። ጠዋትም ስትታጠቡ ደግሞ በሳሙና ታጥባችሁ በቃ አለቀ። እኔ ይሄን እጠቀማለሁኝ።
አንደኛው ፊቴን ያጠራልኝ ይሄ ነው እላችኋለሁ። Cacao butter ተጠቀሙና ሞክሩት፣ እዩት። ለፊትም ለእጅም ለሰውነትም በጣም አሪፍ ነው። ግን ተከታትላችሁ ውጤቱን ለማወቅ ግዴታ ተከታትላችሁ ወር ወር የሚሆን ተከታትላችሁ መጠቀም አለባችሁ። ከዛ በኋላ ውጤት ታዩታላችሁ። እና ሌላው ለእኔ ጠቅሞኛል። ፊቴ ላይ በጣም ብዙ ነጠብጣብ ነበረብኝ። ቅባት ተቀብቼ የራሱ ፀጉሬን ቅባት ተቀብቼ ፊቴ ላይ ችፍታ ይወጣ ነበርና ብዙ ነገር ተከላክሎልኛል። እንደዚህ ጥርት ያለ ፊት እንዲኖረኝ አድርጎኛል። እናንተም ይሄ እንዲኖራችሁ ተጠቀሙ። Vitamin C አሪፍ ነው በነገራችን ላይ። ማታ ማታ ይሄ vitamin C ናት እቺ። ማታ ማታ እንደዚህ ጠብታ ፊታችሁ ላይ እያደረጋችሁ ቀባለሁ። ያው ቀን ስለሆነ አሁን አልተቀባሁም፣ ግን cacao butter ኡን ለወር ያክል ሞክሩት። ያ ከዛ በኋላ መጠቀም ትችላላችሁ። ከወር በኋላ vitamin C ውንም አልፎ አልፎ ይሄኛውንም cacao butter ኡን አልፎ አልፎ ፊታችሁን ብቻ ጥርት ያደርግላችኋል። ሞክሩት። ሰውነታችሁንም እጃችሁንም ኋላ ማለት ከፈለጋችሁ cacao butter ተጠቀሙ።